ሃሌሉያ። ኦ በምስጋና በዝማሬ እመጣለሁ፣ ኦ ወደ ማደሪያ እገባለሁ። ኦ በምስጋና በዝማሬ ኦ ወደ ማደሪያ እገባለሁ። ግቡ እስቲ። ኦ በምስጋና በዝማሬ እመጣለሁ፣ ኦ ወደ ማደሪያ እገባለሁ። ኦ በምስጋና በዝማሬ እመጣለሁ፣ ኦ ወደ ማደሪያ እገባለሁ። ኢየሱስዬ ያልኩህ ያደነኩ ቢሆን አይሰለቸኝም እኔማ ስምህ አድኖኛልና። አይሰለቸኝም፣ አይሰለቸኝማ ስምህ አድኖኛል። ኢየሱስዬ፣ ኢየሱስዬ ያልኩ ያደነኩ ቢሆን አይሰለቸኝም እኔማ ስምህ አድኖኛል። አይሰለቸኝም፣ አይሰለቸኝም እኔማ ስምህ አድኖኛል። አይሰለቸኝም፣ አይሰለቸኝም እኔማ ስምህ አድኖኛል። ኢየሱስ፣ ኢየሱስ እላለሁኝ ዛሬም፣ ኢየሱስ እላለሁኝ ሁሌ፣ ኢየሱስ እላለሁኝ ዛሬም፣ ኢየሱስ እላለሁኝ ሁሌ። ማን ይመስልሃል? ማን ያክልሃል? በስራ ሁሌም ተመስግናል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። ማን ይመስልሃል? ማን ይመስልሃል? ማን ያክልሃል? በስራ ሁሌም ተመስግናል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። ማን ይመስልሃል? ይመስልሃል? ማን ያክልሃል? በስራ ሁሌም ተመስግናል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። ኢየሱስዬ ያልኩህ ያደነኩ ብሆን አይሰለቸኝም እኔማ ስምህ አድኖኛል። አይሰለቸኝም፣ አይሰለቸኝም እኔማ ስምህ አድኖኛል። አይሰለቸኝም፣ አይሰለቸኝም እኔማ ስምህ አድኖኛል። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለሁም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅሬ የለሁም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅሬ የለሁም ልክ። ኢየሱስ፣ ኢየሱስ እላለሁ ዛሬም፣ ኢየሱስ እላለሁ፣ ኢየሱስ እላለሁኝ ሁሌም፣ ኢየሱስ እላለሁኝ። ማን ይመስልሃል? ማን ይመስልሃል? ማን ያክልሃል? በስራ ሁሉ ተመስግናል። ካለኝ አንደበት ካለኝ ቃላት ትልቅ ነህ ብዬ ላዜምልህ። ካለኝ አንደበት ካለኝ ቃላት ላዜምልህ። እጅ ዘነጋሁት የትላንቱን ነገር፣ ከሞት ማትረፍ አያልቅም ነገር። ባይርቆም ያረካውን ላውራ፣ ትተህ ነበረ ባልሆን ካንተ መቼ ዘነጋሁት፣ መቼ ዘነጋሁት የትላንቱን ነገር፣ ከሞት ማትረፍ አያልቅም ነገር። በአደባባይ ያረካውን ላውራ፣ ትተህ ነበረ ባልሆን ካንተ። ትላንት፣ ትላንት ባንተ አልፌ፣ ከጨካኙ ከአውሬው ተርፌ፣ ሳልሰጋ ልኖር በደጅህ፣ ትምክህት አንተው ነህ። ትላንት፣ ትላንት ባንተ አልፌ፣ ከጨካኙ ከአውሬው ተርፌ፣ ሳልሰጋ ልኖር በደጅህ፣ ለዛሬም ትምክህት አንተው ነህ። የፀሐዩን ብርታት ከጥላ ከልላ፣ ድቅድቁን ጨለማ በብርሃን ለውጠ፣ ቁር ሳያገኘኝ እባቡ ሳይነድፈኝ፣ አቤት የኔ ጌታ ከስንቱ ታደግ። ትላንትን፣ ትላንትን ባንተ አልፌ፣ ከጨካኙ፣ ከጨካኙ ከአውሬው ተርፌ፣ ሳልሰጋ ልኖር በደጅህ፣ ለዛሬም ትምክህት አንተው ነህ። ሃሌሉያ። ትላንትን ባንተ አልፌ፣ ከጨካኙ ከአውሬው ተርፌ፣ ሳልሰጋ ልኖር በደጅህ፣ ለዛሬም ትምክህት አንተው ነህ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ክበር ሳልልህ። ዓላማዬ፣ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ክበር ሳልልህ። ኦ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ። ጌታ እንዳንተ ማን፣ እንዳንተ ማን ለኔ፣ ለኔ ማን ይሆን? በሉ፣ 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 በሉ። ጌታ እንዳንተ ማን፣ እንዳንተ ማን ለኔ፣ ለኔ ማን ይሆን? የምስጢር ጓዳ የጭንቄ ተካፋይ ለኔ ማንም የለም ይሆን ካንተ በላይ። የምስጢር ጓዳ የጭንቄ ተካፋይ ለኔ ማንም የለም ይሆን ካንተ። አባቴ፣ አባት አልልህ፣ ከአባትም በላይ ነህ። ወዳጅ ነህ አልልህ፣ ከወዳጅ ትለያለህ። በማን ላወዳድርህ፣ በማን ልመስልህ? ኢየሱሴ ከሰው ትለያለህ። ከማን ጋር፣ በማን ላወዳድርህ፣ በማን ልመስልህ? ወዳጄ ከሰው ትለያለህ። ጌታ፣ ጌታ፣ ጌታ እንዳንተ ማን፣ እንዳንተ ማን ለኔ፣ ለኔ ማን ይሆናል? የምስጢር ጓዳ የጭንቄ ተካፋይ ለኔ ማንም የለም ይሆን ካንተ በላይ። አባቴ፣ አባት አልልህ፣ ከአባትም በላይ ነህ። ወዳጅ አልልህ፣ ከወዳጅ ትለያለህ። ከማን ላወዳድርህ፣ በማን ልመስልህ? ኢየሱሴ ከሰው ትለያለህ። ሃሌሉያ። በማን ላወዳድርህ፣ በማን ልመስልህ? ኢየሱሴ ከሰው ትለያለህ፣ ትለያለህ። ሃሌሉያ። ስምህ ይባረክ ኢየሱስ። ለጌታ ጨብጭቡለት። እንደገና ለጌታ። ክብር ይሁን። አጨብጭባ እንደገና ለጌታ ኢየሱስ። ሃሌሉያ። ተመስገን። ሃሌሉያ፣ ሃሌሉያ። እስቲ ለጌታ እንደገና አጨብጭቡለት፣ ክብር ይሁንለት። መጽሐፍ እንደምናገር በበገና ድምፅ ባለ ሁሉ ለጌታ ዘምሩ ይላል። ሃሌሉያ። እስትንፋስ ያለው ሁሉ ለጌታ በበገና ባለው ሁሉ በጸናጽል ብንዘምርለት አይበዛበትም። ሃሌሉያ። ክብር ይሁን በሉ እስቲ። ኢየሱስ ከፍ በል በሉ እስቲ። ሃሌሉያ። ስምህ ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ። ሳልሰጋ እኖራለሁ ልቤ አርፎ፣ ክንድ ክበር፣ ክበር፣ አንተ ብቻ፣ አንተ ብቻ የለህ አቻ። ንገስ፣ ንገስ፣ አንተ ብቻ፣ አንተ ብቻ። ተመቸኝ፣ ተመቸኝ፣ ቤቴ ተመቸኝ፣ ተመቸኝ፣ ጉያ ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራሴ፣ አመልከዋለሁ ኢየሱስ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራሴ፣ አመልከዋለሁ። ስምህ ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ። ሃሌሉያ። ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ። ክበር፣ ክበር፣ አንተ ብቻ፣ አንተ ብቻ የለህ ንገስ፣ ንገስ፣ አንተ ብቻ፣ አንተ ብቻ። ቤቴን በሰላም በደግነት ሕይወቴን ሞላው በረከት፣ ሕይወቴን ሞላው በረከት። ቤቴን፣ ቤቴን በሰላም በደግነት ሕይወቴን ሞላው በረከት፣ ሕይወቴን ሞላው በረከት። አልጨምር፣ አልጨምር፣ አልቀንስ፣ ኦሆ፣ ያረከው ላውራ፣ ታምራቱ በዝቷል፣ የማዳን ስራ፣ የማዳን ስራ። ያንተ የሆነ፣ ያንተ የሆነ አምልኮ፣ ያንተ የሆነ ምስጋና፣ ያንተ የሆነ ሽብሸባ፣ ያንተ የሆነ አምልኮ ይገባሃልና ጌታ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና። ያንተ የሆነ አምልኮ፣ ያንተ የሆነ ምስጋና፣ ያንተ የሆነ ሽብሸባ፣ ያንተ የሆነ ጭብጨባ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና። ያንተ የሆነ አምልኮ፣ ያንተ የሆነ ምስጋና፣ ያንተ የሆነ ሽብሸባ፣ ያንተ የሆነ ጭብጨባ ይገባሃልና ወዳጄ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና። ተመቸኝ፣ ቤቴ ተመቸኝ፣ ተመቸኝ፣ ጉያ ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራሴ፣ አመልከዋለሁ ኢየሱስ። አልመለስም ወደ ኋላ፣ ቃል ኪዳን ገባሁ ለራሴ፣ አመልከዋለሁ ኢየሱስ። ስምህ ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ስምህ እታ አንተ ብቻ፣ አንተ ብቻ የለህ አቻ። አንተ ብቻ፣ አንተ ብቻ የለህ አቻ። ንገስ፣ ንገስ፣ አንተ ብቻ፣ አንተ ብቻ የለህ። ሃሌሉያ! ለጌታ ክብር ስጡ፣ አምልኮ ይገባዋል ኢየሱስ። ሃሌሉያ!
ሁለት፣
ትንቢተ ዳንኤል ምዕራፍ 2ን አውጥተን አብረን እንድናነበው ይሁን። የተወሰኑ ቁጥሮችን አነብና ያው ድጋሜም ስለሚሆን፣ ምክንያቱም ትምህርታችን የጀመርነው የትንቢተ ዳንኤል መጽሐፍ ትንታኔ እያንዳንዱን ክፍሎች፣ እያንዳንዱን ቃላቶች፣ እያንዳንዱን ሀረጎች መተንተን ነው። ምናልባት ትንቢተ ዳንኤልን ስታስቡ ብዙውን ጊዜ ሰዎች የሚጠቀሙበት ትንቢተ ዳንኤል ምዕራፍ 6ን ነው። አብዛኛው ጊዜ ሰው የምጠቀምበት 6 ለምንባብ ቀላል ነው። 3ም ቀላል ነች። ምዕራፍ 3ንና ምዕራፍ 6ን ብዙውን ጊዜ ሰዎች ይጠቀሙታል እና አልፎ አልፎ ነው አንዳንድ ጥቅሶችን ነው እንጂ የምንወስደው የዳንኤልን መጽሐፍ በብዛት አንጠቀምም። ማለትም ከመጽሐፍ ቅዱስ ክፍሎች ወይም ከመጽሐፍ ቅዱስ በጣም ከሚፈሩ እና በጣም ከሚፈሩ መጽሐፎች ዮሐንስ ራእይና የዳንኤል መጽሐፍ ይፈራል። ሰዎች ለማንበብም ለመስበክም ለማገልገልም ይከብዳቸዋልና ስለዚህ በእርግጥ ለሚያነቡ ሰዎች የእግዚአብሔር ቃል በእርግጥ ለሁሉም ያው ካጠናንበት ከተማርንበት ጊዜ ወስደን በሚገባ ካጠናን ደግሞ ቀላል ነው። አገልጋይ ብዙውን ጊዜ አሁን ካያችሁ አሁን በተለይ በኢትዮጵያውያን አውድ ሰው የሚፈልገው ረጅም ሰዓት ትምህርት ላይ ቁጭ አድርጋ አስተምረኸው እንድትሸኝ አይፈልግም። ሰው የሚፈልገው ጊዜም የለውም። የሚመጣው ባለቀችው ሰዓት ላይ ነው church የሚመጣው። ያችንም ሰዓት የሆነች ነገር እንድንላቸው ነው የሚፈልጉት፣ የሆነች ነገር ይዞ ለመሄድ እንጂ የእግዚአብሔር ቃል ጊዜ ወስደው መማርን መጸለይን ያ ክፍል ምን ይላል ማለትን ሰው አይፈልግም። ለዚህ ምክንያቱ ምንድን ነው ብለን ካየን ህዝብ ነው። ሰው የለመደው አሁን እንደውም አገልጋዮቻችን ያስለመድናቸው ነገር የእግዚአብሔር ቃል detail እንዲማሩ በየጊዜው ቁጭ ብሎ ጊዜ ወስደው እንዲማሩ አናደርጋቸውም። Church ሲመጡ ጸልየን ብቻ ትንቢት ተናግረን ስለምንሸኛቸው ሰው በዚህ ላይ ነው በቃ depend የሆነው። እግዚአብሔር ግን ከጌታ ጋር ለመቀጠል እግዚአብሔርን ለማወቅ የእግዚአብሔርን ቃል ማወቅ ይጠበቅብናል። ጌታ ይባረክ። የእግዚአብሔር ቃል የዳንኤል መጽሐፍ እኔ በእርግጥ በማስተማር ሁሌም አምናለሁ። ጌታ መንፈስ ስረዳኝ ደግሞ በሌሎች ጸሎት ፕሮግራሞች ለሰዎች ትንቢት በማምጣት በተለያዩ ፕሮግራሞች እናገለግላለን። ሳምንቱ ላይ በጣም ብዙ ፕሮግራሞቻችን አሉን። ባሉን ፕሮግራሞቻችን ላይ ትንቢት ብቻ አንናገርም። የእግዚአብሔር ቃል እናስተምራለን። ሰዎች የጌታን ቃል እንዲማሩ እናደርጋለን ነው። ስለዚህ ከጀመርነው ክፍል የዳንኤል መጽሐፍ ምዕራፍ 2 ላይ ያለውን ክፍል ነው ያየነው እና ታዲያ ይህንን መጽሐፍ ባለፈው ዛሬ የምንቀጥለው ክፍል 6 ነው የምንጀምረው። ክፍል 6 ነው። ምዕራፍ 2 ላይ ክፍል 6 ላይ እንገኛለን። እንግዲህ ከምዕራፍ 1 ጀምረው እያንዳንዱን ቃላቶች በተቻለ መጠን አውዱን በጠበቀ theological background እንደዚሁ አውዳዊ በሆነው ጥናት እያጠናን መጣ ነው። ምክንያቱም አውዱን ያልጠበቀ ነገር ከሆነ፣ አውሬ ሁሉ እንግሊዝ ከሆነ፣ አውሬ ሁሉ አሜሪካ ከሆነ፣ አውሬ ሁሉ የሆነ ሰው ከሆነ፣ 666 አውሬ ከሆነ፣ የሆነ ነገስታት ከሆነ የእግዚአብሔር ቃልነቱ ይቀራል። ሰው አውሬ የሚባለው ሲያነበው ቀጥታ የሚያነበው የሚወስደው ከምን ጋር ነው? ከአውሬ ጋር ነው። አንድ የእግዚአብሔር ሰው የእግዚአብሔር ቃል እያስተማረ ስለ ዮሐንስ ራእይ እያስተማረ አንድ ጊዜ አንድ መጽሐፍ ገና በጌታ አዲስ እንደነበርኩኝ ዮሐንስ ራእይን ስለ ዮሐንስ ራእይ አንድ የተጻፈ ጽሑፍ አገኘው አለ። እንግዲህ ስለዚህ ስለ አውሬዎቹ አንስተው ነውና በኢትዮጵያ የዛን የነበሩ 9 ወር 7 አላቆምና ሰባቱ አብያተ ክርስቲያን ነበርና ሰባት ቀንዶች የምለውን ሰባቱ የኢትዮጵያ አብያተ ክርስቲያናት ናቸው ብለው አስተማረኝና ታዲያ ሰባት መሆኑ ቀረና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት 8 ሆነ፣ 9 ሆነ፣ 10 ሆነ እየበዛ ሲመጣ የዛ አስተምሮ ውድቅ አደረግኩ አለ። ጌታ ይባረክ። ሰው የእግዚአብሔር ቃል እውቀት ከሌለው ብዙ ነገር ከብዙ ነገር ጋር ነው የሚያያይዘውና የምለጥፈው። ባለፈው ሳምንት ያየነው ንጉሱ ያየውን ራእይና ነው ያየነው አይደለ? ማን ነው ህልም ንጉሡ ናቡከደነፆር በነገሰው በሁለተኛ ዓመት ህልም አለመና የህልሙ ፍቺ እንዳስቸገረው አይተነዋል። የህልሙ ፍቺ ያስቸገረው። ስለዚህ በባቢሎን ላይ ያሉ ጠቢባን በሙሉ የህልምን ፍቺ ካላመጣችሁልኝ እገላችኋለሁ፣ አጠፋችኋለሁ፣ ቤታችሁ የጉድፍ መጣያ ይሆናል፣ እናንተም ትቆራረጣላችሁ፣ እቆርጣችኋለሁ፣ አጠፋችኋለሁ ብለው ሕግ እንዳወጣባቸው አየን። ስለዚህ በባቢሎን አገር ላይ የነበሩ እነዚህ ህልም ተርጓሚዎች የሚባሉ ወደ አራት የሚሆኑ እንዳለ አየን። የመጀመሪያው ህልም ተርጓሚዎች የሚባሉ ህልም የአተረጓጎም ማጣቀሻ መጽሐፍን በመጠቀም የሚተረጉሙ ናቸው። ሁለተኛ መተተኞች ናቸው። ከአማልክት ጋር በመገናኘት የአማልክትን ሀሳብ በመረዳት ህልምን ይፈታል ተብሎ የሚታመኑባቸው እንደነበረው አየን። ሶስተኛ አስማተኞች የሚባሉ ከሙታን ጋር በተገናኘ ሀሳባቸውን ለመረዳት ይችላሉ ተብለው የምታመኑባቸውም አየን። የሙታን መንፈስ ጠሪዎች ናቸው እነዚህ። ቀጥለው የከለዳውያን ኮከብ ቆጣሪዎችን አየናቸው። ስለዚህ በእነዚህ ጠቢባን የንጉሱ ናቡከደነፆር ራእይ አልፈታ አለና ከዛ እንዲህ አላቸው፣ ሁላቸውንም ሊጨርሳቸው፣ ሊያጠፋቸው፣ ሊገላቸው በነበረው ጊዜ ምን አይነት ነገር መጣ? እንግዲህ ከነዚህ ጠቢባን ጋር እነዚህ ከእስራኤል የሄዱ የይሁዳ ምርኮኞች እነ ዳንኤል፣ እነ አብደናጎ፣ ሲድራቅ፣ ሚሳቅ አራቱም ከነዚህ ጋር እንደሚጠፉ ገባቸውና ከዛ ያየነው ንጉሱ ማን ነው? ዳንኤል ምን አለው? ለዚህ ራእይ ማን ነው? ለዚህ ህልም ጊዜ ይሰጠን ያለውን አየን። ባለፈው ሳምንት ጊዜ ይሰጠንና ብለው ዳንኤል ትንሽ እንዳስታገሳቸው፣ ትንሽ ከመግደላቸው በፊት፣ ከማጥፋታቸው በፊት፣ ከመግደላችን በፊት ጊዜ ይሰጠንና ህልሙን ፍቺውን አሳውቃለሁ ብለው ዳንኤል ህልሙን ለመፍታት ጊዜ እንደወሰደ ባለፈው ሳምንት አየን። ታዲያ የጨረስንበት ትዝ ብላችሁ ከሆነ ነበራችሁ ምን ብለን ነው? ዳንኤልና ጓደኞቹ አዳር ጸሎት ይዞ እየጸለዩ እንዳደሩ በሌሊት ደግሞ ለዳንኤል ህልሙ ፍቺ እንደተገለጠለት ኢየሱስ ያድናል። እኔ አሁን ዛሬ አያይዤ መናገር የሚፈልገው ዳንኤልና ዳንኤል ጊዜ ይሰጠኝ ብለው ያለውን ከዚህ ጋር ጀምሬ ባለፈው ጠቀስኩ ቢሆንም ግን ይህን ክፍል ዛሬ ስለማልጨርሰው አያይዤ የምናገረው ነገር ዳንኤል ምን ይሰጠኝ? ጊዜ ይሰጠኝ ነው ያለው። ጊዜ ወሳኝ ነገር ነውና በጊዜው እንጸልይበታለን። ጊዜ ይሰጠን። እግዚአብሔር አምላክ ይርዳን። ጓድ ዳንኤል ጠቢባን አልቻሉበትም። ህልሙ ከባድ ነው። ምክንያቱም ህልሙ ላይ ባለፈው እንዳየነው ህልሙ ዓለም አቀፋዊ ነው። ህልሙ ከባቢሎን ጀምሮ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ የሚዘልቅ ህልም ነው። በጣም ያየው ምስሉ ራሱ በጣም ለዘመናት የሚሆን መልእክት ያዘለ ምስል ስለሆነ ስለዚህ ጊዜ ሰጠኝ አለው። ዳንኤልና ጓደኞቹ ሶስቱ ከዳንኤል ጋር አራት ሆኖ የአዳር ጸሎት ጀመረው። ጌታ ይባረክ። በጣም ጸሎት ወሳኝ ነው። ኢየሱስ ያድናል። እንቆቅልሽ ቢበረታብን፣ ቢበዛብን፣ ችግር ቢበዛ ምን መሆን? ጊዜ መውሰድ ከማን ጋር? ከጌታ ጋር። ከነ ዳንኤል የምንማረው እንዲህ እየጨርሰን እንድንመጣ የምንማረው ጊዜ ወስደው ሌሊቱን ሙሉ እየጸለዩ አደሩ። አሜን አሜን። የምን ጸሎት? አዳር ጸሎት። ሃሌሉያ። ቀን ባይመች ሰው አዳር መጸለይ ይችላል። አሁን ዛሬ ዛሬ ሰው ምን የለውም? ጊዜ የለውም። ጊዜ አይሰጥም። ወዳጄ ጊዜ በሌለበት እንዴት ትማራለህ? ጊዜ ባልሰጠበት እንዴት ትጸልያለህ? ለምሳሌ የእግዚአብሔር ነገር ልክ ስራ ጊዜ እንደሚፈልግ፣ ትምህርት ጊዜ እንደሚፈልግ የእግዚአብሔር ነገር ምን ይፈልጋል? እስቲ ጊዜ ይፈልጋል በላ። ጮክ በልና አውራ። ጊዜ ይፈልጋል በላ። ጊዜ በሌለበት እንዴት ነው የእግዚአብሔር ቃል ምናጠናው? ጊዜ ባልሰጠንበት እንዴት ነው የጌታን ነገር ምንማረው? ጊዜ በሌለ አሁን ይሄ ሰው በዚህ ዘመን ያለው ሰው ለጌታ ጊዜ የለውም፣ ለስራ ጊዜ አለው። Busy ነኝ busy ነኝ ሲሉ ታዩታላችሁ አይደለ? ከስልኮቻችን በነገራችን ላይ ለስልኩም busy ነት ያስተማርነው እኛ ነን። ስልኩ ራሱ ከኛ ድሮ ስልክ busy አይልም። አሁን ነው busy የመጣው። Busy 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 ነው፣ ተይዟል ተይዟል ነው። መስመራችሁን የያዘው ተመታ ይሆን። አሜን አትልም? መስመራችንን ይዞ ነው busy busy ያደረገው። ስልክም ከኛ ነው የተማረው። Busy ነኝ፣ busy ነው ሰውየው፣ ሌላ እየተነጋገረበት ነው። መስመሩ ላይ ሌላ ገብቶበታል። እሱ የለም ያስበለው ለምን ነው? ጊዜ የለንም። Busy ዎች ነን። ለጸሎት ጊዜ የለም፣ ለአምልኮ ጊዜ የለም፣ ቃል ለማጥናት ጊዜ የለም፣ ከጌታ ለመኖር ጊዜ የለም። እንደው ለጌታ የምንሰጠው ጊዜ ያለቀ ሰዓት ነው። እንደው ለሁለት አስር ጉዳይ ሰው ይመጣልና ከዛ በኋላ ምን ብዬ አስተምራለሁ? ለምሳሌ ሩብ ደቂቃ ነው ለጌታ የምንሰጠው። እንደው ተቸግረናል እኮ አንዳንድ ጊዜ። እንደው ሰው እሺ ለ7 ሰዓት ለሚያልቀው ፕሮግራም ሰው 6 ሰዓት ከ55 ይመጣል። ለምን? በቃ ተሳልመ ልሂድ። የተሳለመ መንፈስ ተመታ ይሁን። ጮና አሜን በል እንጂ። ለእግዚአብሔር ጊዜ ይሰጣል። ጊዜ ሰጥታችሁ ያልጸላችሁበት ነገር ውጤት የለውም። ጊዜ ሰጥታችሁ ያልተማራችሁበት ነገር አይፈታም። ጊዜ ያልሰጠን ተንበርክከን ጊዜ ከሌለን እንዴት ነው ታዲያ ነገር የሚፈታው? ጊዜ በሌለበት ነገር እግዚአብሔር ሊሰራ አይችልም። ይህን እወቁ። ጊዜ ባልሰጠንበት ነገር ጌታ ሊሰራ አይችልም። ጊዜ ውስጥ ስለዚህ ዳንኤልና ጓደኞቹ ጊዜ ሰጥተው አዳር ጸሎት ወየው። እነዚህ ለምንድን ነው አዳር ጸሎት ያዙ ካላችሁ፣ ይሄ ራእይ ይሄ ህልም ካልተፈታ አደጋው ለባቢሎን ጠቢባውያን ብቻ ሳይሆን፣ ጠቢባን ብቻ ሳይሆን ለነሱም ጭምር ነበር። ምክንያቱም አብሮ ነው የሚያልቁት። ለዚህ ለመዳን ጭምር ምን መሆን ያስፈልጋል? ጊዜ ሰጥተን መጸለይ ያስፈልጋል። ኢየሱስ ያድናል። ጎን ያለው ሰው ጸልይ በሉ እስቲ። ስንቶች ትጸልያላችሁ? ጸልይ። ክርስቲያን ካልጸለየ መኖር አይችልም። ክርስትና አንዱ ትልቁ ነገር መጸለይ ነው። አዎ እውነት እኮ ነው። ክርስትና ጸሎት ነው። ለልጆቻችሁ እንኳ ጭምር ጸሎት ማስለመድ እኛ እያስተማርናቸው ነው። ተንበርከክ፣ ጸልይ። አዎ ከጌታ ጋር መኖር ጸልይ። አዎ ጊዜ ነው። ጸሎት ካላስተማራችኋቸው ለልጆቻችሁ በምን ያድጋል? ነገ እኮ ዘማሪ ይሆናል፣ ግን ጸሎት መጸለይ አይፈልግም። አሁን አለ ትውልድ ጸሎትን የማይፈልግ ታውቁታላችሁ አይደለ? ዘማሪ ይመጣና church ላይ ቆሞ በቃ ግባልኝ ግባልኝ አስገባ አስገባና አስገብቶ ምናምን አረግና መርሹ ነቅነቅ አድርጎ ውጥት ቃል ሰዓት ላይ ውጥት ነው ምለው። ጸልይ ጸልይ ተንበርከክ ብትል እኮ አይንበረከክም። እግሩ ላይ ጅኒ ገብቶበታል። የተገለበጠ አይሆን። ጉልበታችሁን ያዙና ጅኒ ይውደቅ በሉ። እንዳትንበረከክ ያደረገው መንፈስ የተመታ ይሆን። አዎ አንድ ጊዜ አንድ መዝሙር ላይ የተሰራው ድራማ እና አረሰም ምንድን ነው? እንጸልይ ይሉታል ቤተሰቡ ወላጆች ናቸውና እንጸልይ ብሎ አንበረከኳቸውና ተንበርኮ እያለ የሆነ መዝሙር የሆነ ውስጥ ላይ መጣና ነው። ከዛ ብድግ ብሎ ሁሉም በመዝሙር ሰዓት የሚዘል መንፈስ ነው የተመታ ይሆን። ኢየሱስ ክርስቶስ ያድናል። መዝሙር ብቻ አይደለም፣ ጸሎት ወሳኝ ነው። ወዳጄ ጅኒ አምላኪ እንኳ ጸሎት ያውቃል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ያው የእግዚአብሔር ነገር ገብቷችሁ ምን ሳይገባችሁ 16 ነው። ያው ባህላዊ ጸሎት ቢሆንም ሰዎች 16ቱን ቀን ተጾመዋል። እንግዲህ እንዴት ይጾም እንዴት ይጸለይ ባናቅም ጴንጤ ምን ያህል እየጾማቸው ነው? ደህና ናችሁልኝ? ጸሎት ወሳኝ ነገር ነው። ጸሎት ኃይል አለው። ጸሎት ጉልበት አለው። ጸሎት የነገስታትን እንቆቅልሽ ጭምር ይፈታል። እስቲ አሜን በል እንጂ። ጸሎት የነገስታትንም ጭምር እንቆቅልሻቸውን ይፈታል። ጸሎት የትኛውም የጠለቀውን ነገር ግልጽ አድርጎ ያወጣል። ጸሎት የትኛውም ያልተስተካከለውን ያስተካክላል። ባለፈው አንስቼላችኋለሁ ስለ ጸሎት አንድ መጽሐፍ ላይ ያገኘሁትን እሱን ለመናገር ነውና ስለ ጸሎት ኢየሱስ ያድናል። ምንድነው ሀሳቡ? አንዲት አሜሪካዊት ሚስዮናዊት ከሌሎች ወንጌል አጋሮቿ ጋር በመሆን በአንድ አፍሪካ ሀገር ላይ ክሊኒክ ከፍታ ከሕክምና ተጓዳኝ የወንጌል ስራ ትሰራ ነበረና አንድ ቀን እቺ ሚስዮናዊት ሐኪም መኪና እያሽከረከረች ለስራ ከሰፈር ወጣ አለችው። እቺ በደምብ ስሟት፣ እቺ በደምብ ስሟት። እና እቺ ሚስዮናዊት ከአሜሪካ የመጣ ሚስዮናዊት መኪና እያሽከረከረች ለስራ ከአካባቢዋ ራቅ ብላ ሄዳለች እና እየነዳች ከዛ በኋላ ብቻዋን ስትመለስ ጥቅጥቅ ያለ ደን ባለበት መንገድ ከማምሸቱ ከጨለማ ብርታት የተነሳ ወደ መኖሪያ ቤት ብቸኛ ማነው ለመድረስ አልቻለችምና አቅጣጫ ጠፍቶባታል። መኪናውን አቁማ በዛ ጫካ ጸልያ ማደር ሆነባት። ግድ ነው። ምክንያቱም ጠፍቶባታል አቅጣጫ፣ እንግዳ ነች። ከአሜሪካ ነገር መጠችው። ጥቅጥቅ ባለ ደን ውስጥ ነው የገባችው። ስለዚህ ያላት አማራጭ ምንድን ነው? ጸልያ ምን መሆን ማደር ነው። አሁን እየጸለያ ማደር በወሰነችበት ከዛ አቁመ በስፍራው በማደር ስነጋ ጉዟን ለመቀጠል ነበርና በዚህ ሁኔታ ምንም ችግር ሳይገጥማት ካደረች በኋላ ስነጋ ተጉዘ ወደ መንደሯ ደረሰች። ኢየሱስ ያድናል። በሰላም አደረች ማለት ነው። ሁኔታው ከተከሰተ ከጥቂት ወራት በኋላ ሚስዮናዊቷ ጫካ ውስጥ መኪናውን አቁማ ከማን ነው ያደገች ማን ነው አቁማ ያደረችበት አካባቢ ነዋሪ የሆነው አንድ አርብቶ አደር ወይም በቀድሞ አጠራር ዘላን የተባለው አንድ ሰው ሕፃኑ በእባብ ተነድፎ ይዞ ልጁን ይዞ ወደ ሕክምና ሐኪሟ ጋር ይመጣል። በዚህ ሚሽነሯ ጋር ስመጣ ያለውን ነገር ነው የምነግራችሁና ሚስዮናዊቷ በምትሰራበት ክሊኒክ ሄደ ሕክምና ምርመራ በሚደረግበት class ከገባ በኋላ ሴቷን ትኩር ብሎ በማየት አንቺ ሐኪም ሳትሆኚ በአሜሪካ ወታደሮች ታጅበሽ አገራችን የምትሰልይ ሰላይ ነሽ አላት ሰውየው። አንቺ እኮ ሐኪም አይደለሽም፣ በአሜሪካ ወታደር ታጅበሽ አገራችን የምትሰልይ ሰላይ ነሽ አንቺ አለ። ምንድን ነው ብለህ ስጠይቀው ወረድ ያለው ላንብብላችሁ። በአሜሪካ ወታደር ታጅበሽ አገራችን የምትሰልይ ሰላይ ነሽ አላት። ሰውዬ ማን ነው? በሰውዬ ንግግር የተገረመ ሚስዮናዊት ለምን እንደዚህ በማለት እንደተናገረ ጠየቀችው። ሰውዬ በምላሹ ከወራት በፊት በእኛ አካባቢ በሚገኘው ጫካ ውስጥ በምሽት መንገድ ጠፍቶብሽ መኪና ውስጥ ባደርሽበት ቀን እኔና ሌሎች ሶስት ልጆች ማነው ሶስት ሰዎች ልንዘርፍሽ፣ ጥቃት ልናደርስብሽ ክላሽ ጠመንጃ በመታጠቅ ወደ መኪናሽ አምርተን ነበር። ነገር ግን ወደ መኪናሽ ስንቀርብ እኛ ከታጠቅነው ክላሽ የበለጠ የጦር መሳሪያ ታጠቁና፣ አሜን አሜን አሜን፣ ከእግር ራስ ድረስ ብረት የለበሱ ስድስት ወታደሮች በመኪናሽ ዙሪያ ስለነበሩ ሸሽተን አመለጠን አለው። ኢየሱስ ያድናል። እኛ ከታጠቅነው በላይ፣ ሃሌሉያ፣ ጸሎት ሌሎች ከታጠቁ በላይ የሚበልጥ ነው። አሜን። ታዲያ ከታጠቅነው በላይ የታጠቁ ስድስት ወታደሮች አጅቦሽ ከዛ እኛ ደግሞ አምልጠን ጠፈን አለው። ሃሌሉያ። ይህን ያደረገው ምን ነው? ጸሎት ነው። ኢየሱስ ያድናል። እንደ ወደ በኋላ ያለው ስትሰሙ በጣም የሚገርም ነው። እና አመለጠን በማለት የሆነውን አስገራሚ ክስተት ተረከላት። ከዛ አርብቶ አደሩ ሴትዮ መንገድ ጠፍቶባት በጨለማ ወዲና ወዲያ ስትል መኪናዋን አቁመ የአዳር ሁኔታ ስታመቻች መኪና ማብራት ብርሃን ለይቶ አይተው ኖሯል ሰውየው። ይህን አስገራሚ ገጠመኝ ከአርብቶ አደሩ የሰማችው ሚስዮናዊት በሁኔታ በመገረምና እግዚአብሔር መልአኩን ልኮ እንደታደጋት በማሰብ እግዚአብሔር ካመሰገነች በኋላ ይህን አስገራሚ ክስተት በአሜሪካ ለሚገኙ ቤተሰቦችና የጸሎት አጋሮች መልእክት ጻፈች። በምላሿ ከጸሎት አጋሮቿ የተላከላት መልእክት እጅግ አስገራሚ ነበር። ሁኔታው በተከሰተበት ዕለት መንፈስ ቅዱስ ሚስዮናዊቷ በአስቸጋሪ ሁኔታ ውስጥ መሆኗን ለደህንነቷ ስለሚያሰጋት እንጸልይላቸው ብሎ ስድስት ሰዎች ሌሊቱን ሙሉ ስለ እሷ ይጸልዩላት ነበር። አሜሪካ ነገር አሜን። ለካ ያ ጸሎት ነው እዚህ አፍሪካ ጫካ ውስጥ ባለችበት ስድስት ወታደር መስሎ የቆመው። አሜን አሜን አሜን። እዚህ ጋር እኮ ያጀባት የአሜሪካ ወታደር ሳይሆን የነዛ ጸሎት ነው ስድስት ወታደር ሆኖ ከጎኗ የቆመው። ስትጸልይ እንዲህ ይሆናል። ከታጠቁ በላይ አንተ ጋር አለው ይበልጣል። የጸሎት ኃይል ከኃይላቸው ይበልጣል። እንጸልይ። ጸሎት ኃይል አለው።
እና ታዲያ እሷ ማንም የላትም፣ ጌታ ነው ያላት። እዚህ ጋር bodyguard የሚሆናት የለም፣ የአሜሪካ ወታደር የለም። እሱ ያለችበት አፍሪካ ጫካ ውስጥ ነው፣ ለወንጌል እዛ ባለችበት እና ስድስት ሰዎች ግን ስለ እሷ አሜሪካ ነገር ሆነው ይጸልዩላት ነበር። ስንቶች ትጸልያላችሁ? እግዚአብሔር ጸሎታችሁን ይስማ። እስቲ ጸልያለሁ በሉ እንጂ። ታዲያ ጸሎት እንደዚህ ኃይል ካለ ዳንኤልና ጓደኞቹ እንደዚህ ሌሊቱን ሙሉ እየጸለዩ አደሩ። እግዚአብሔር ታላቅ ነገር ለዳንኤል አመጣለት። ማንም ሊፈታ ያልቻለውን የንጉሡን ህልም እንዲፈታ ለዳንኤል፣ ሃሌሉያ፣ በሌሊት ራእዩ ተገለጠለት። ነገሩ ወደ ዳንኤል መጣ። ታዲያ ዳንኤል ስለዚህ ጉዳይ ባለፈውም ነግሬያችኋለሁ። እግዚአብሔርን ምን አረገው? አመሰገነው። ዳንኤል የህልሙ ፍቺ ካገኘ በኋላ ይኸውላችሁ ጉራን አላበዛም። በየሚዲያ አልለጠፈው። ምንድን ነው ያደረገው? ዝቅ ብሎ ጌታን ማመስገን። ሃሌሉያ! ለገለጠለት ለኢየሱስ እውቅና መስጠት፣ ራሱን ዝቅ ማድረግ። ክብር ላንተ ይሁን። ባለፈው እንደነገርኳችሁ ወደ ዘጠኝ ዳንኤል እግዚአብሔር ያመሰገነባቸው ዘጠኝ ነገሮችን ባለፈው ነግሬያችሁ ነበር። በጣም ዘጠኝ ነገሮችን በማንሳት ነበር ያመሰገነው። ምን ብለው እዚህ ክፍል ላይ ያለው የዚያን ጊዜ ዳንኤል ወደ ቤቱ ከሄደ ማን ነው? የዚያን ጊዜ ምስጢሩ በሌሊት፣ ቁጥር 19 ላይ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይ አምላክ አመሰገነ። ምስጋና በምን በምን አመሰገነ ካላችሁ እዚህ ውስጥ አለው። እንደዚህ ምንድን ነው? በጣም ዘጠኝ ነገር ቶሎ ብዬ በምንባብ መድገሜ ነው። ሳምንትም ስለደገምኩት አሁንም እደግማለሁ። ኢየሱስ ያድናል። ብደገም ኃጢአት አይደለም የጌታ ቃል። እና ዘጠኝ ነገሮችን ነው ያመሰገነው። የመጀመሪያው ጥበብና ኃይል የእግዚአብሔር ስለሆነ አመሰገነ። ይኸው በዚህ 19 ላይ ታነቡታላችሁ። ጥበብና ኃይል የማን ነው? የእግዚአብሔር ስለሆነ አመሰገነ። ጊዜያትና ዘመናትን የሚለውጥ አምላክ ስለሆነ፣ የእኛ አምላክ ጊዜያትን ዘመናትን ምን ያደርጋል? ይለውጣል። እሱ ግን በማንም አይለወጥም። ጊዜ ይቀያየራል፣ ነገስታት ይቀያየራሉ በየጊዜው። እርሱ ነገስታት ስለሚሾምና ስለሚሽር ሶስተኛ ያመሰገነው። ይሽራል እግዚአብሔር። ወቅታዊ ናቸው መሪዎች። አንድ ወቅት ላይ ነበሩ ነበሩ ነው የሚባለው። ለምሳሌ በእኛ ሀገር ላይ ጠቅላይ ሚኒስትር የነበሩ መለስ ዜናዊ ነበሩ እንጂ አሉ የለም። ነበሩ። ይሽራል፣ ይቀይራል። አሁን አሉ፣ ይሄዳሉ፣ ይመጣሉ። ኢየሱስ ያድናል። ይሾማል፣ ታዲያስ ይሽራል። አሜሪካ በለው፣ አውሮፓ በለው፣ በዓለም ላይ ያለው ነገስታትን የሚሾም የሚሽር እግዚአብሔር እንደሆነ በማመን አመሰገነ። ሌላ ጥበብና ማስተዋል ስለሚሰጥ አመሰገነ። አምስት፣ እውቀትን ለአስተዋዮች ስለሚሰጥ ጌታን ያመሰገነባቸው ጉዳዮች። ሌላ የጠለቀውና የተሰወረውን የሚገልጥ አምላክ ስለሆነ፣ ሃሌሉያ። ማንም ሊገልጥ ያልቻለው የጠለቀውን የተሰወረውን የሚገልጥ አምላክ። ሰባት፣ ብርሃን ከእርሱ ጋር ስለሆነ በጨለማ ያለውን ስለሚያውቅ፣ እግዚአብሔር ብርሃን ነው። በጨለማ ያለውን በሙሉ ምን ያደርጋል? ይገልጣል። ሃሌሉያ። ስምንት፣ ዳንኤል ጥበብና ኃይልን ስለሰጠው ለዳንኤል አመሰገነው። ዘጠኝ፣ እግዚአብሔር ዳንኤልና ባሮቹ የለመኑትን ልመና ስላሰጣው እግዚአብሔር፣ ሃሌሉያ። ለምን እግዚአብሔር ይሰጣል። በእንደዚህ ሁኔታ ዳንኤል እግዚአብሔርን አመሰገነው። ቀጥሎ ያለው የምንመለከተው በጣም የሚገርመው ቶሎ ለመጨረስ ነው። ከዛ ቀጥሎ ያለው ምን እንደው ታውቃላችሁ? ካመሰገነ በኋላ የሆነው ቁጥር 3 እና ጥበብና ኃይልን የሰጠኝ እኔም የለመኑን ነገር ያስታወከኝ አንተ የአባቶቼ አምላክ፣ ሃሌሉያ፣ የነ አብርሃም አምላክ ኢየሱስ ያድናል። የነ ያዕቆብ አምላክ፣ የሔዋን አባት፣ ዛሬም የዳንኤል አምላክ፣ የእኛ አምላክ። እስቲ አመስግኑ ይህንን ጌታ። ሃሌሉያ። ያንተም አምላክ የዳንኤል አምላክ አመሰግነ አስታውቀኛና እገዛልሃለሁ። አመሰግነ። ከዚህ በኋላ ዳንኤል ንጉሡ የባቢሎን ጠቢባን ያጠፋ ዘንድ ወዳዘጋጀው አርዮክ ገባ። በገባም ጊዜ የባቢሎን ጠቢባን አታጥፋ፣ ወደ ንጉሡ አስገባኝ፣ እኔም ፍቺውን ለንጉሡ እናገራለሁ አለ። እዚች ከአንድ ነገር እንድናወራ የምፈልገው ነገር አለ። አርዮክ የሚባለው ሰው እንደዚህ አለው። የዚያን ጊዜ ቁጥር 25 ላይ የዚያን ጊዜ አርዮክ ዳንኤልን ፈጥነው ወደ ንጉሡ አስገባውና ከይሁዳ ምርኮኞች ያለው ለንጉሡ ፍቺውን የሚያስታውቀውን ሰው አግኝቻለሁ አለው። ይሄ ሰው አደገኛ ሰው፣ በሰራው መክበር የሚፈልግ ሰው ነው። ጌታ ይሄን መንፈስ ይምታው። እኔ ፈልጌ አግኝቻለሁ ይላል። ግን ዳንኤል ሐሳቡን ወስዶ ጸልየበት፣ ፍቺውን ግን አግኝቶ የመጣው ግን ዳንኤል እሱ ግን አግኝቼበታለሁ ይላል። ኧረ ከየት አመጣው? ከየት አምጥቶ ነው ያገኘው? እንደዚህ አይነት ያልዘሩትን ለማጨድ የሚፈልጉ ሰዎች ምን አድርግ ያለው ይሄ ሰው ምንድነው? ምስጢሩ ለዳንኤል ሲገለጥለት ምንድነው? አግኝቻለሁ ነው የምለው። የታ ፈልጌ አገኘው። ከንጉሱ ሙገሳ፣ ከንጉሱ ስልጣን፣ ከንጉሱ ሀብት፣ ከንጉሱ ክብር ለማግኘት ዳንኤል በሰራው ምን ለመሆን፣ ለመክበር። እንዲህ አይነት ሰዎችም አሉ አይደለ? ሰዎች ሲሰሩ ዛሬ ዛሬ ምናልባት ላይኖር ይችላል። እንደ የፖለቲካ ሹመኞች ብዙ ጊዜ የሚያደርጉት የነበረው ነገር ነው እና ምንድነው ይሄን አድርጌያለሁ፣ ሰርተናል። ለምሳሌ ያልተሰራው ሰርቻለሁ፣ ገና መሰረት ላይ ያለ ተመርቋል፣ ማነው አልቋል ብሎ ማስመረቅ አይነት ያልተሰራ ያልሆነ ነገር ሆኛለሁ ብለው ማድረግ፣ እሱ ግን የሌለበትን ነገር አግኝቻለሁ ብለው እንዲህ አይነት አርዮክ ከዚህ ሁኔታ አንዳች ዋጋ ለማግኘት ሲሽቀዳደም ይታያል። በተመሳሳይ አይነትም በቤተ ክርስቲያን፣ በአገር፣ በግል ድርጅቶች፣ በመንግስት ተቋማት በሰዎች ድካምና ልፋት ስማቸውን በማስጠራትና ብዙ ትርፍ ለማግኘት የሚስገበገቡ ሰዎች አሉ። እግዚአብሔርን መንፈስ ይምታው። ሌላ በሰራው እሱ ግን እውቅና ለማግኘት። አንድ ጊዜ የዛሬ ስንት ዓመት መሰላችሁና የዛሬ ስንት ዓመት ነው? እዚህ ቀበሌ ነው። የሚገርመው የድሃ ቤት ለማደስ ነው አሉንና ቢያንስ ቢያንስ እርዱን አሉን። Church ያው church በየጊዜው ይመጣሉና እርዱን ስሉን ደግሞ እኔ ደግሞ ያው የ10 ቆርቆሮ ያህል ገዝቼ ሰጠው። 10 ቆርቆሮ። ሰውዬ ግን እሱ እንደሰራ አድርጎ ነው። አሁን ዛሬ የለም። በቃ እሱ እንደዚህ ከየቸርቹ እየሰበሰበ እየሰበሰበ እንዲህ ያደረገና እሱ እንዳደረገ አይነት ያው በሰዎች ተጠቅሞ ማለት ነው። ሰዎች ባደረጉት ራሱ ተጠቅሞ እንዲህ አድርጎ ራሱ እንደዚህ አይነት የሚሰራ ሰው አለ። እግዚአብሔር ይምታው ይህን መንፈስ። ሰው በሰራው በሌሎቹ ሊከብር፣ ሰው በሰራው በሌላ ሙያ እርሱ ግን ልታ እንዲህ አድርገነዋል የሚያደርግ መንፈስ የተመታ ይሆን። እስቲ ይመታ በለው። እና ስም ለማስጠራት ባልሰሩት ስራ፣ ባልደከሙበት ተግባር፣ ካልዘሩበት ለማጨድ የሚጥሩ ብዙ ሰዎች አሉ። አሁን ይሄ አርዮክ ከተባለ ሰው ዳንኤል በሰራው ዳንኤል ጸልዮ ራእይ ማነው የህልሙን ፍቺ ተቀብሎ ሲመጣ ይሄኛው ግን እኔኛ እንደዚህ አረገን። ኧረ እግዚአብሔር አምላኬን መንፈስ ይምታው። አሜን ነው ወይ? እግዚአብሔር እንደዚህ አይፈልግም። እንዲህ አይነት በሌላ ለመክበር፣ በሌላ ከፍ ለማድረግ፣ በሌላ ራሱን ለመሾም የሚፈልገውን እግዚአብሔር ምን አረገም? አይፈልግም። ዳንኤል ይህን ስል ዳንኤል ግን በጣም የሚገርመው ሰው ረጋ ያለ ሰው ነው። ዳንኤል ምን የሆነ ሰው ነው? ረጋ ያለ ሰው ነው። ይሄ ሁሉ ሲሆን ዳንኤል ምንም ጉዳዩም አይደለም እንዴ። ምክንያቱም ዳንኤል ላይ ያለው የከበረ የእግዚአብሔር መንፈስ አለ። አሜን። ጠሮ የከበረ ነገር ስላለ ዳንኤል ምንም ሊሆን አልቻለም። በቃ እሱ ሰውዬው በቃ እንዲህ አግኝቻለሁ ሰውዬ ምናምን አለ። ጌታ ለዘላለም የተባረከ ይሁን። እንዲህ አይነት አርዮክ አይነት ሰዎች አሉ ዛሬም በምድራችን ላይ በጣም እነሱ ባልሰሩት ምን ለመሆን ለመክበር የሚፈልጉ፣ ባልሰሩ ባልደከሙበት ተግባር ካልዘሩ ለማጨድ የሚጥሩ ብዙ ሰዎች በየስፍራ ማየት የተለመደ መልካም ሊሆን ምስጋና ሙገሳ መፈለግ፣ ስህተት ሲሰሩ ደግሞ ተሳስቻለሁ ማለት ያለመፈለግ ራሱ ብዙዎች አሉ። እንደዚያ ሰው እንዲህ አይነት ሰው በሌላ እግዚአብሔርን መንፈስ ይምታው። አሜን አሜን። ስለዚህ ይህ ሰው የምናየው በጣም ይሄንን ሲያደርግ እናየዋለን። ቀጥለው ከዚህ ሰውዬ ስንወጣ የምንመለከተው ምንድን ነው? ንጉሡ መልሶ ብልጣሶር የሚባለው ዳንኤልን ያየው ህልም ፍቺውን ታስታውቀን ዘንድ ትችላለህን አለው። ኢየሱስ ያድናል። ሰውዬ ምክንያቱም ከብዶታል። እነዚህ የባቢሎን ጠቢባን እንኳን ያልቻሉትን ይሄ ሰው እንዴት ሊፈታ እንደማይችል በመጠርጠር ነው ያለው። ዳንኤል ግን ምን አለ? ትችላለህን አለው። ዳንኤል ግን አለው ንጉሡ የጠየቀው ምስጢር ጠቢባንና አስማተኞች የሕልም ተርጓሚዎችና ቃላተኞች ለንጉሡ ያሳዩ ዘንድ አልቻሉም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ። ስጮና አሜን በል እንጂ። የሚገርመው ትችላለህ ወይ? አዎ እችላለሁ አላለም። ግን ያሳየው ማንን ነው? አምላኩን ነው ያሳየው። አሁን ዛሬ ዛሬ እኮ ሳይችል እችላለሁ የሚል የሞላበት ዘመን፣ ሳይሆን ይሆናል የምልበት ዘመን፣ ልክ እንደ አርዮክ አይነቶች በሞሉበት፣ እንኳን እነሱ ሰርቶ አይደለም ሌላ በሰራው እንኳ ከፍ ሊሉ በሚፈልጉበት ዘመን ትችላለህ ባለው ሰዓት እኔ አይደለም ጠቢባን ያልቻሉትን የሚችል ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ። አራጩና አሜን በል። የእኛ አምላክ የትኛው ምስጢር ይገልጣል። በአጋንንት የተሰወረውን ይገልጣል። ጠቢባን ያልቻሉትን ይፈታል። የእናንተን ጉዳይ ይቀይራል ኢየሱስ። ሃሌሉያ። እንደው ንጉሱ የጠየቀው ምስጢር ጠቢባንና አስማተኞች፣ የሕልም ተርጓሚዎችና ቃላተኞች ለንጉሱ ያሳዩ ዘንድ አልቻሉም። ነገር ግን ምስጢሩን የሚገልጥ አምላክ የት አለ? እስቲ በሰማይ አለ በሉ። አምላክ አለ ይበል ባካችሁ። የእኛ አምላክ እንደ ጠንቋይ አይደለም። ያንተ አምላክ እንደ መተተኛ አይደለም። ያንተ አምላክ እንደ ደብተራ አይደለም። ያንተ አምላክ እንደዚህ አድርገህ የጠለቀውን ሁሉ የሚፈታ፣ ሰው ያልቻለውን የሚችል ምስጢር ገላጭ እሱ አለ። ለዚህ ነው እግዚአብሔር የሰው ምስጢር፣ የሰይጣን ምስጢር አውጥቶ ብትንትን የሚያወጣው፣ ፍርስርስ የሚያደርግ የናዝሬቱ ኢየሱስ ዛሬም አለ። ኢየሱስ እስቲ አለ በሉ። አዎ፣ ምስጢርን የሚገልጥ አምላክ በሰማይ አለ። የት አለ? እስቲ የት አለ? ንጉሱ ዳንኤልን የጠየቀው ጥያቄ ህልሙን ፍቺ ልታስታውቅ ትችላለን የሚለው በመጠርጠር ወይም እርግጠኛ ባልሆነ ስሜት የተሞላ ነበር። ንጉሱ የዚህ አይነት ስሜት እንዲጠይቅ ያደረገው የህልሙ አስደንጋጭ መሆንና የጠቢባን ሃይማኖት መሪዎች ተስፋ የሚያስቆርጥ ምላሽ ሰጥቶ ስለነበረ፣ አልቻለም፣ በዚህ ምድር ላይ ያንተ ነገር አይፈተም የሚል ነበረና እግዚአብሔር ግን ይፈተዋል። እንደዚህ አጋጥሟቸው አያውቅም? አረ ይሄ ጉዳይ በሰው ዘንድ አይቻልም። አዎ አይቻልም፣ እግዚአብሔር ግን ይችላል። ሃሌሉያ። እነዚህ ህልም ተርጓሚ ምን ብሎታል? ያንተ ህልም እኮ በዚህ ዓለም ላይ ሊፈታ አይችልም፣ ማንም ሊፈታ አይችልም ባሉበት ምን ብሎታል? እሱ ግን አራ የሰማይ አምላክ ይፈተዋል። እስቲ አሜን በል። ህልሙን የሚተረጉም እግዚአብሔር አለ። እሱ የት አለ? በሰማይ። ለዚህ ነው ጥያቄ ውስጥ የገባው። ወዲያውኑ እችላለሁ የሚል ራሱን የሚያሳይ የችኮላ አድናቆት የመፈለግ መልስ ሳይሆን ፍጹም እርጋታና ትህትና የተላበሰ ነበር ዳንኤል። ደስ አይልም? የዳንኤል ህይወት በጣም ረጋ ያለ፣ ትህትና የተላበሰ፣ ህይወቱን ለጌታ የሰጠ፣ እንደው እችላለሁ በቃ ተገልጦልኛል ምናምን ጉራ የለበትም ዳንኤል። አሜን አሜን። ደስ አይልም? እንዲህ አይነት ህይወት ይብዛላችሁ። ፍጹም ትህትና የተላበሰ ህይወት የነበረ፣ እችላለሁ ምናምን በችኮላ አላለም። አራ አለው፣ እንዲህ ነው ያለው። ዳንኤል ለንጉሥ የሰጠው ወደ ምላሽ እችላለሁ የሚል ራሱን የሚያሳይ ችኮላ አድናቆት የመፈለግ ሳይሆን ፍጹም እርጋታና ትህትና የተላበሰ ነበር። ይህን ትህትናውን ሌሎች ጠቢባን ያልቻሉትን ምክንያት ምን እንደሆነ በማብራራት ለእርሱ ምስጢር የተገለጠለት እርሱም ከሌሎች ጠቢባን የተሻለና የበለጠ ስለሆነ ሳይሆን ምስጢሩ በእርሱ በኩል ለንጉሱ ይታወቅ ዘንድ እግዚአብሔር ስለፈለገ ነው። አሜን። ለምንድን ነው ዳንኤል ይውላችሁ፣ ይኸውልህ እኔ ከነሱ ከጠቢባኑ ከነዚህ ምሁራኑ